በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ አምላከ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። አምላካችን እግዚአብሔር ስሙ ለዘላለም ከፍ ከፍ ያለና የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም ስሟ ዛሬም ዘወትርም በፍጥረት አንደበት ለዘላለም የተመሰገነች ትሁንልን። በዛሬው ዕለት አደራ በል ያልሆነችው ቤተ ክርስቲያን የምታስባቸው ብዙ ቅዱሳን አሉ። ዛሬ ከሚታሰቡ ቅዱሳን እግዚአብሔር በረከቱን እንዲያሳድርብን ቅዱስ ፈቃዱ ይሁንልን። በጎ ዘመን ለማየት የሚፈልግ ማን ነው? እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላምና በጤና አደረሰን አደረሳችሁ። መዝሙረኛው ቅዱስ ዳዊት ስለ በጎ ዘመን ስለሚፈልጉ ሰዎች ሲናገር፣ ስለ በጎ ዘመን ስለሚናፍቁ ሰዎች ሲናገር ይህንን አለ። በጎ ዘመን ማየት የሚፈልግ ማን ነው አለ። የእግዚአብሔር ቤተሰቦች፣ ዘመን በዘመን ውስጥ ወይም በውስጡ በሚኖሩ ሰዎች በጎ ወይንም ክፉ ተብሎ ይጠራል። በራሱ ግን የዘመን ክፉ የለም፣ የዘመንም በጎ የለውም። ያኛው ዘመን ክፉ ነበረ ስንል በውስጡ ስለነበሩ ሰዎች፣ በዘመኑ ስለተገለጡ የክፋት አሰራሮች ሁሉ ዘመኑ ክፉ ተብሏል። በዚያን ዘመን የነበረው በጎ ዘመን ነበረ ካልን ደግሞ በውስጡ የነበሩት በዘመን ውስጥ የተገለጡ ሕዝብ የእግዚአብሔርን ቃል ሰምተው በሚገባ ስለተመላለሱ የእግዚአብሔር ቤተሰቦች ዘመኑ በጎ ተብሏል እንጂ ዘመኑን ክፉ ወይንም በጎ የምናደርገው ራሳችንን። ስለዚህ የእግዚአብሔር ቤተሰቦች ዘመን ሲቀየር ያልተቀየረ ማንነት ካለን፣ ዘመኑ ሲቀየር ያልተለወጠ ማንነት ካለን፣ እርሱን ይዘን የምንቀይረው ዘመን ካለ የእግዚአብሔር ቤተሰቦች አሁንም ዘመኑ ክፉ ሆኖ ይቀጥላል ማለት ነው። ሐዋርያው ቅዱስ ጳውሎስ ለሮሜ ምዕመናን ሲነግራቸው እንዲህ አለ። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ አለ። በልባችሁ መታደስ ተለወጡ አለ። እግዚአብሔርን ወደ ማመስገን፣ እግዚአብሔርን ወደ ማገልገል፣ ከእግዚአብሔር ጋር ወደ መኖር የሚመጡ ሰዎች የእግዚአብሔር ቤተሰቦች በእንዲህ ያለው እግዚአብሔርን ደስ የሚያሰኘውን ነገር አውቀዋልና የታደሉ ናቸው። ሐዋርያው ቅዱስ ጳውሎስ ለሮሜ ምዕመናን ሲነግራቸው በምዕራፍ 12 ቁጥር 2 ላይ ይህንን አለ። ለዚህ ነው መዝሙረኛው ቅዱስ ዳዊት በጎ ዘመን ማየት የሚፈልግ ማን ነው አለ። በጎ ዘመን በምኞት አይሆንም ምዕመናን። ዘመኑ በጎ ቢሆን ደስ ይለኛል በማለት መልካም የሆነን ነገር ሳንሰራ፣ የእግዚአብሔር ቃል እንደሚለን ሳንመላለስ በጎ ዘመንን እየናፈቅን የምንኖር ከሆነ የእግዚአብሔር ቤተሰቦች ዘመኑ በጎ መሆን አይችልም። ቅድም እንዳልነው በውስጡ የሚኖሩ ሰዎች መልካም ስራን ሲሰሩ፣ በጎን ስራን ሲሰሩ፣ ከስጋዊ ሐሳብ ርቀው ወደ መንፈሳዊ ሐሳብ ሲቀርቡ፣ ምድራዊውን ነገር አሻፈረኝ ብለው ለሰማያዊው ክብር ሲናፍቁ፣ ስጋዊውን ነገር ጥለው ለመንፈሳዊው ዓለም ምርኮኛ መሆን ሲጀምሩ ዘመን በጎ ይሆናል። ከዚህ የተነሳ ነው የእግዚአብሔር ቤተሰቦች በጎ ዘመንን ማየት የሚፈልግ ማን ነው አለ። ቅዱስ ዳዊት ሶስት መሰረታዊ ነገሮችን ተናግሯል።
ዘመን በጎ መሆን የሚችለው የእግዚአብሔር ቤተሰቦች አስቀድሞ እግዚአብሔርን መፍራት እንደሆነ፣ እግዚአብሔርን ከመፍራት እንደሚጀምር ተናግሯል። እንዲህ በማለት ነው ያስቀመጠው። ልጆቼ ሆይ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ አለ። ወገኖቼ እግዚአብሔርን ሳንፈራ በጎ ዘመን የምንናፍቅ ከሆነ አይሆንም። እግዚአብሔርን ሳናከብር፣ እግዚአብሔርን ሳንፈራ፣ ሰውን ሳናፍር፣ ማክበር ያለብንን ነገር ሳናከብር በጎ ዘመንን የምንናፍቅ ከሆነ ያለፈው የመከራ ዘመን ይቀጥላል። ያለፈው የጭንቅ ዘመን ይቀጥላል። ያለፈው የለቅሶ ዘመን ይቀጥላል። ስለዚህ ሁላችንም እግዚአብሔርን ወደ ማገልገል፣ እግዚአብሔርን ወደ መፍራት ልንቀርብ ያስፈልጋል። የእግዚአብሔር ቤተሰቦች ደም መፍሰስ እንዲቆም፣ የሚያለቅሱ እናቶች እንባቸው ከዓይናቸው ላይ እንዲታበስ፣ ካህናት በመንበሩ ጸንተው እንዲኖሩ፣ በቤተ ክርስቲያን ላይ የሚዘረጉ የክፋት እጆች ሁሉ እንዲሰበሰቡ የምንፈልግ ከሆነ በጎ የሆነን ነገር እየሰራን፣ የእግዚአብሔር ቤተሰቦች እግዚአብሔርን እየፈራን እግዚአብሔርን እያከበርን እንድንኖር ያስፈልጋል። ለዚህ ነው ቅዱስ ዳዊት ልጆቼ ሆይ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ አለ። አምላካችን እግዚአብሔር እርሱን ፈርተን እርሱን አክብረን እርሱን አመስግነን ኑረን ዘመናችን በጎ እንዲሆንልን፣ የጥንቱን የአባቶቻችንን ዘመን እንዲመልስልን፣ ወደ መንፈሳዊው ክብር እንድንጠጋ እንዲያረገን አምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን። ከዚህም በኋላ ቅዱስ ዳዊት እንዲህ አለ፣ ኑ ልጆቼ ስሙኝ፣ እግዚአብሔርን መፍራት አስተምራችሁ ዘንድ አለ። ቅዱስ ዳዊት ይህንን ከተናገረ በኋላ የእግዚአብሔር ቤተሰቦች ልጆቼ ሆይ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችሁ ዘንድ ሕይወትን የሚፈቅድ ማን ነው? በጎ ዘመንን ለማየት የሚወድ ማን ነው አለ። የእግዚአብሔር ቤተሰቦች ብዙዎቻችን ዘመኑ በጎ እንዲሆን እንፈልጋለን። ብዙዎቻችን ዘመኑ መልካም እንዲሆን እንፈልጋለን። ብዙዎቻችን ጊዜው መልካም እንዲሆንልን እንናፍቃለን። ነገር ግን በምኞት የሚመጣ በጎ ዘመን የለም። በመሻት ብቻ የሚሆን የለም። እርግጥ ነው በጸሎት ውስጥ ሁነው፣ በልመና ውስጥ ሁነው፣ ጤዛ ልሰው፣ ድንጋይ ተንተርሰው፣ ድምፀ አራዊቱን ጸባ አጋንንቱን ታግሰው የሚኖሩ ቅዱሳን ዘመኑ በጎ እንዲሆን ይለምናሉ። ልመናቸውን እግዚአብሔር ተቀብሎ ዘመኑን በጎ ዘመን እንዲያደርግልን ቅዱስ ፈቃዱ ይሁንልን። ስለዚህ ሶስት መሰረታዊ ነገሮችን ማድረግ አለብን ይላል ቅዱስ ዳዊት። ዘመኑ በጎ እንዲሆን የምንፈልግ ከሆነ አንደኛ አንደበታችሁን ከክፋት ከልክሉ ይላል። ቅዱስ ዳዊት ይህንን ቃል የተናገረው በዚህ በመዝሙር 33 በቅንፍ 34 ቁጥር 12 ላይ ነው። ሕይወትን የሚፈቅድ በጎ ዘመንን ማየት የሚወድ ማን ነው ካለ በኋላ አንደበቱን ከክፉ ይከልክል አለ። ከንፈሮቹም ሽንገላን እንዳይናገሩ ይጠብቃቸው አለ። በሽንገላ ያሳለፍነው ዘመን፣ በክፉ ንግግር ያሳለፍነው ዘመን፣ ሰዎችን በመሳደብ ያሳለፍነው ዘመን፣ እግዚአብሔርን ባለማመስገን ያሳለፍነው ዘመን፣ ምስጋና ካንደበታችን ያልወጣበት ዘመን፣ እርሱ ዘመን የእግዚአብሔር ቤተሰቦች እንዳይደገም ደግሞም ወደ አዲሱ ዘመን እንዳይሸጋገር ልንነቅፈው ያስፈልጋል። ለዚህ ነው በልባችሁ መታደስ ተለወጡ እንጂ ይህንን ዓለም ከቶ አትምሰሉ አለ። ከዓለም የሆኑ ከስጋ የሆኑ የስጋን ነገር ያስባሉ። በከንፈራቸው ሽንገላን፣ በአንደበታቸው ስድብን ይናገራሉ። ሰውን ያስቀይማሉ፣ እግዚአብሔርን ቅር ያሰኛሉ ምዕመናን። ስለዚህ አንደበታችንን ከክፋት ልንከለክል ያስፈልጋል። አንደበታችንን ከክፉ ንግግር፣ ከንፈሮቻችንም ሽንገላን እንዳይናገሩ ልንጠብቃቸው ያስፈልጋል። አዎ አንደበት እሳት ነው ይለናል ቅዱስ ያዕቆብ የእግዚአብሔር ቤተሰቦች አንደበት እሳት ነው አለ። በዚህ በያዕቆብ ምዕራፍ 3 ቁጥር 8 ላይ ከቁጥር 5 ጀምረን እንዲናነበዋለን። አንደበት እሳት ነው፣ እንዲሁም አንደበት ደግሞ ትንሽ ብልት ሁኖ በታላላቅ ነገር ይመካል። እነሆ ትንሽ እሳት እንዴት ያለ ትልቅ ጫካ ያቃጥላል አለ። የእግዚአብሔር ቤተሰቦች አንደበት እሳት ነው አለ። ጥቂት እሳት ብዙ ጫካን ያቃጥላል። ስለዚህ በየፌስቡኩ የክፋት ነገርን የምትናገሩ፣ ማህበራዊውን ድረገጽ ለክፋት ነገር የምትጠቀሙበት እግዚአብሔርን እንዲመሰገን አድርጎ ቀይሩት። መብርሃን እንድትመሰገንበት፣ ቅዱሳን እንዲመሰገኑበት፣ አንደበታቸው መልካም ነገር የሚያወጣበት፣ ከንፈራቸው ሽንገላን የማይናገርበት ዘመን እንዲሆን ያስፈልጋል ማለት ነው። አዎ ሰው የእግዚአብሔር ቤተሰቦች በልቡ ሞልቶ ከተረፈው ላይ በከንፈሩ ይናገራል ይላል። በዚህ በቅዱስ ማቴዎስ ወንጌል ምዕራፍ 12 ቁጥር 34 ላይ ይህንን ቃል ይናገራል። ቅዱስ ያዕቆብ እንዲህ ብሎ የሚያስቀምጣል በምዕራፍ 3 ቁጥር 8 ላይ፣ ነገር ግን አንደበቱን ሊገራ ሊቆጣጠር የሚችል ከቶ ማን ነው ይላል። የሚገድል መርዝ የሞላበት ወላዋይ ክፉ ነውና በማለት አስቀምጧል። የእግዚአብሔር ቤተሰቦች ስለዚህ አንደበታችንን ቆጥበን ክፉ ነገርን ከመናገር ይልቅ እግዚአብሔርን ወደ ማመስገን ቀርበን ዘመኑን ልንቀበል ያስፈልጋል። ይህን ካደረግን በጎ ዘመን ይሆንልናል ማለት ነው። አስተውሉ። የመጀመሪያው እግዚአብሔርን መፍራት ነው። ቅዱስ ዳዊትና ልጁ ሶሎሞን የተግባቡት በዚህ ቃል ነው። ቅዱስ ዳዊት በዚህ በመዝሙር 111 ላይ እግዚአብሔርን መፍራት እንደሚገባ ተናግሯል። ልጁ ሶሎሞንም በመጽሐፈ ምሳሌ ምዕራፍ 1 ቁጥር 7 ላይ የጥበብ መጀመሪያው እግዚአብሔርን መፍራት ነው አለ። በጎ ዘመን ለማየት የሚፈልግ ሰው እግዚአብሔርን በመፍራት ልንጀምረው ያስፈልጋል። እግዚአብሔርን በማክበር ልንጀምር ያስፈልጋል። ከዚያም በኋላ አንደበታችንን ከክፋት እንከለክላለን። ከንፈሮቻችን ሽንገላን እንዳይናገሩ እንቆጥባቸዋለን። ለዚህ ነው በመዝሙር 120 ቁጥር 2 ላይ ቅዱስ ዳዊት እንዲህ አለ፣ ከአመፀኛ ከንፈር ከሽንገላም አንደበት አቤቱ ነፍሴን አድናት አለ። ብዙዎች በሽንገላ የእግዚአብሔር ቤተሰቦች ወንድማቸውን አሳልፈው ሰጥተዋል። ብዙዎች እህታቸውን ሸንግለዋል። ቤተሰባቸውን ሸንግለዋል። የእግዚአብሔር ቤተሰቦች አንደበት እሳት ነው። ስለዚህ ሰውን ከመናገር ክፉ ነገርን አውጥተን ሰውንም እግዚአብሔርን ከማስቀየም እንድንቆጠብ በጎ ዘመን ማየት እንድንችል እግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። ይህንን ነው ያለን። ቅዱስ ዳዊት ቀጥሎ እንዲህ ይላል ደግሞ አንደበታችሁን ከክፋት ከልክሉ ካለ በኋላ ከክፉ ሽሽ በማለት ይናገራል። ከክፉ መሸሽ ማለት ምን ማለት ነው? ቅዱስ ዳዊት በመዝሙር 1 ቁጥር 1 ላይ እንዲህ ብሎ ያስቀመጠውን የእግዚአብሔር ቤተሰቦች አንብባችሁታል። መልካም ነገርን የተናገረ በጎ ነገርን የሚናገር አንደበት፣ በመልካም ነገር የሚመላለሱ ሰዎች፣ በዋዘኛ ወንበር ላይ ያልተቀመጡ ምን አይነት ክብር እንዳላቸው ሲናገር በመዝሙር 1 ቁጥር 1 ጀምሮ እንዲህ ይላል። በዋዘኞች ወንበር ያልተቀመጠ ነው የሚለው፣ ምስጉን ነው። በዝንጎዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ላይ ያልተቀመጠ ሰው፣ የእግዚአብሔርን ሕግ ብቻ ፈቃዱ የሆነ ሕጉንም በቀንና በሌሊት የሚያስብ እርሱ በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜው እንደምትሰጥ ቅጠሏንም እንደማይረግፍ ዛፍ ይሆናል፣ የሚሰራው ሁሉ ይከናወንለታል ይላል። ምስጉን ነው አለ በክፉዎች ወንበር ላይ ያልተቀመጠ። ቅዱስ ዳዊት ይህንን ቃል ነው የተናገረው።
ከክፉ ሽሽ አለ። ክፉ የሚያደርጉ ሰዎች ይኖራሉ። ሕፃናትን የሚገድሉ፣ ቁልቁል የሚሰቅሉ፣ ደግሞ ሰውን የሚያህል በአርአያውና በአምሳሉ እግዚአብሔር የፈጠረውን ክቡር ፍጥረት የሚያቃጥሉ፣ የሚቆራርጡ፣ ደም የሚያፈሱ፣ ስጋውን የሚቆራርጡ ክፉዎች ይኖሩ ይሆናል። ከእንደነዚህ አይነት ሰዎች ልንርቅ ልንሸሽ ያስፈልጋል። ወገኖቼ ይህንን እያየን እንዴት በጎ ዘመንን እናፍቃለን? እንዲህ ያለውን ተባባሪዎች ሆነን እንዴት ዘመኑ በጎ ይሆናል? የእግዚአብሔር ቤተሰቦች፣ የቀደሙት ድመት በቤት ውስጥ ያለ እንስሳት እንኳን ሲሞት የእግዚአብሔር ቤተሰቦች ጉድጓድ ቆፍረው ይቀብራሉ። በመንገድ ላይ ድንገት እንኳን ሞቶ ቢመለከቱ አፈር ይበትኑበታል፣ ሳር ያለብሱታል፣ ቅጠል ይጎዘጉዙበታል። አሁን አሁን ዘመኑ ከፋ። የእግዚአብሔር ቤተሰቦች፣ አዎ ለዚህ ነው ጊዜው ከፍቷል፣ ዘመኑ ክፉ ነውና ዘመኑን ዋጁት ያለው ቅዱስ መጽሐፍ ለዚህ ነው። መዋጀት ማለት ምን ማለት ነው? የሚዘፍኑ ይኖራሉ፣ እናንተ ዘምሩ። የሚጨፍሩ ይኖራሉ፣ እናንተ አሸብሽቡ። የሚሳደቡ ይኖራሉ፣ እናንተ መርቁ። የሚረግሙ ይኖራሉ፣ እናንተ መራቂዎች ሁኑ። ክፉ ሥራ የሚሰሩ ይኖራሉ። ክፉ ከሚሰሩት ማህበር ጋር አብራችሁ ባለመቀመጥ ዘመኑን መዋጀት ያስፈልጋል። የእግዚአብሔር ቤተሰቦች፣ የሥጋ ሥራም የተገለጠ ነው። ይሄ ክፋት፣ ምቀኝነት፣ ዘረኝነት፣ ራስን አለመግዛት፣ ራስን መውደድ እንደሆነ ቅዱስ ጳውሎስ ለገላትያ ምዕመናን ነግሯቸዋል። ዘመናችን በጎ እንዲሆን፣ ጊዜያችን በጎ እንዲሆን፣ የአባቶቻችንን የቀደመው ዘመንን እንዲመልስልን ከክፉ ልንሸሽ ያስፈልጋል። አንድም የእግዚአብሔር ቤተሰቦች ከክፉ ሽሽ ብሏል። ክፉ ከሚሰራበት ቦታ ላይ ክፉ ከሚያደርጉት ጋር አብሮ አለመገኘት። ሁለተኛው ደግሞ ከክፉ መሸሽ፣ አብሮ አለመገኘት ብቻ ሳይሆን ክፉ ከሚሰሩ ሰዎች ጋር አለመተባበር። የሚያጨሱ ይኖራሉ፣ የሚቀሙ ይኖራሉ፣ በኃጢአት ሸንጎ የሚቀመጡ ይኖራሉ። ከእነርሱ ጋር አለመገኘት፣ የክፋታቸውም ተባባሪ አለመሆን ያስፈልጋል። ምዕመናን፣ ጸሎታችንስ ይኸው አይደለ? በቅዱስ ማቴዎስ ወንጌል ምዕራፍ 6 ቁጥር 13 ላይ እንዲህ ብለን እንጸልያለን። ከክፉም አድነን እንጂ ወደ ፈተናም አታግባን፣ መንግሥት ያንተ ናትና ኃይልም ክብርም ለዘላለሙ አሜን ብለን እንጸልያለን። ስለዚህ ወደ ክፉ ነገር እንዳንገባ በጸሎት ልንጸና ያስፈልጋል። ቅዱስ ጳውሎስ ለመንፈስ ልጁ ለነበረው ለቅዱስ ጢሞቴዎስ ሲመክረው እንዲህ አለ። በሁለተኛ የቅዱስ ጢሞቴዎስ መልእክት ምዕራፍ 2 ቁጥር 22 ላይ እንዲህ ብሎ ልጁ ጢሞቴዎስን መክሮታል። ከክፉ የጎልማሳነት ምኞት ሽሽ አለው። የጎልማሳነት ምኞት አለ። በንጹሕም ልብ ጌታን ከሚጠሩ ጋራ ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀ ተከተል አለው። የእግዚአብሔር ቤተሰቦች ከክፉ ልንሸሽ ያስፈልጋል። በጎውን ነገር እያደረግን ልንመላለስ ያስፈልጋል። የእግዚአብሔር ቤተሰቦች ዘመናችን በጎ እንዲሆን፣ ጊዜው በጎ እንዲሆን፣ ደም የፈሰሰበት ያለፈው ዘመን፣ የተጣላንበት ያለፈው ዘመን፣ የኔ ዘር ይበልጣል የከሌ ዘር ደግሞ ይገደል ያልንበት የክፋት ዘመን ዳግም እንዳይደገምብን የእግዚአብሔር ቤተሰቦች ይህንን ልናደርግ ያስፈልጋል። ቅዱስ ዳዊት በመጨረሻም እንዲህ ብሎ ሁለት መሰረታዊ ነገርን ተናግሯል። ወደ 5 ነጥቦችን ነው የተናገረው ምዕመናን። አንደኛው እግዚአብሔርን መፍራት እንደሚገባን ተናገረ። ሁለተኛ አንደበታችሁን ከክፉ ከልክሉ አለ። አፋችሁ ሽንገላን እንዳይናገር አድርጉት አለ። ሶስተኛ ከክፉ ሽሽ አለ። አራተኛው መልካምን አድርጉ አለ። የእግዚአብሔር ቤተሰቦች መልካምን አድርጉ አለ። መልካም ማለት ምን ማለት ነው? ትእዛዙን መጠበቅ። መልካም ማለት ምን ማለት ነው? እንደ ቃሉ መኖር፣ እንደ ሕጉ መመላለስ። በቅዱስ ማቴዎስ ወንጌል ምዕራፍ 25 ቁጥር 23 ላይ እንደነገረን በጎ ማድረግ ማለት ምን ማለት እንደሆነ ተቀምጧል። ስለዚህ እንደ ቃሉ መኖር ያስፈልጋል። መልካምን ሥራ ለመስራት አትታክቱ ብሎ ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች እንደነገራቸው በምዕራፍ 6 ቁጥር 9 ላይ በጎን ሥራ እየሰራን ልንኖር ያስፈልጋል። መልካምን አድርጉ አለ። መልካምን ማድረግ ምን ማለት ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብሎ እንደተናገረ መልካም ማድረግ ማለት በተላከው ከሰማያት ሰማያት በወረደው ከእመቤታችን ከቅድስት ድንግል ማርያም በተወለደው የቀረበ በጥፊ የራቀ በድንጋይ በመታው ከሌጦስጥራ እስተ ቀራንዮ በግፍ በተጎተተው ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ሀበነ ብሎ ሊቁ እንደተናገረ በፈቃዱ በቀራንዮ አደባባይ ላይ በተሰቀለው በንጹሐ ባህሪ በኢየሱስ ክርስቶስ ማመን ነው። መልካም ሥራ የሚጀምረው እርሱን በማመን ነው ወገኖቼ። መልካም የሚሰሩ ሰዎች እግዚአብሔርን በማመን ይሰሩታል። በጎ መስራት የሚፈልጉ ሰዎች ክርስቶስን በማመን በጎ መስራትን ይጀምራሉ። ስለዚህ የእግዚአብሔርን ስራ እየሰራን እንድንኖር ያስፈልጋል ማለት ነው። እርሱም በላከው ማመን ነው። በጌታችን በመድኃኒታችን በኢየሱስ ክርስቶስ አምነን ልንመላለስ ልንኖር ያስፈልጋል ማለት ነው። ውድ ኦርቶዶክሳውያን፣ ቅዱስ ዳዊት በስተመጨረሻ እንዲህ አለ። በዚህ በመዝሙር 33 በቅንፍ 34 ቁጥር 12 በተነሳንበት ክፍል ላይ አምስተኛውን ነጥብ እንዲህ ብሎ ያነሳል። ሰላምን ተከተላት ብሎ አንስቷል። ሰላምን ሻት፣ ተከተላት፣ ፈልጋት አለ። የእግዚአብሔር ቤተሰቦች፣ ሰላም ማለት ክርስቶስ ነው፣ እርሱ ነው። ስለዚህ እርሱን አምነን ስንኖር ሰላም እናገኛለን። ሰላም በምኞት አይመጣም ወገኖቼ። ሰላም እንዲያድለን እግዚአብሔር ክርስቶስ ሰላም ነውና ለምድራችን ሰላምን እንዲሰጥልን እነዚህን መሰረታዊ ነጥቦች ማድረግ ያስፈልጋል ማለት ነው። አምላካችን እግዚአብሔር ለምድራችን ሰላምን ይስጥልን። እንዲህ ብሎ እንዳስቀመጠ ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም አለ። አምላካችን መድኃኒታችን ኢየሱስ ክርስቶስ የእርሱን ሰላም ከዓለም ሰላም ጋር አንድ ያደረጉትን ነቅፎ ነው የሚናገረው። ዓለም የምትሰጠን ሰላም ጊዜያዊ ሰላም ነው። ዓለም የምትሰጠን ሰላም ምድራዊ ሰላም ነው። ዓለም የምትሰጠን ሰላም ጠዋት የምንስቅበት፣ አመሻሽ ላይ ደግሞ በትካዜ ባህር ላይ የምንሰጥምበት ሰላም ነው። ክርስቶስ የሚሰጠን ሰላም ዘላለማዊ ሰላም ነው። እግዚአብሔር የሚሰጠን ሰላም ዓለም የማትወስድብን እውነተኛውን ሰላም የሚሰጠን እግዚአብሔር ነው። ስለዚህ ምድራውያን የሆኑ ነገስታት ሰላምን ሊሰጡን አልቻሉም። ብዙ ጊዜ ስለ ሰላም ተሰብስበዋል። ስለ ሰላም ሕግ አርቅቀዋል። ስለ ሰላም ደንብ አውጥተዋል። ስለ ሰላም ብዙ ጊዜ ተነጋግረዋል። ሰላምን ልናገኝ አልቻልንም። ዓለማችን ሰላም የምታገኘው ወደ ክርስቶስ ስትቀርብ ነው። ዓለማችን ሰላም የምታገኘው እግዚአብሔርን ስታምን ነው። ዓለማችን ሰላም የምታገኘው የእግዚአብሔር ቤተሰቦች እናትና ልጁን ማያዝ ስንችል ነው። የፍቅር እናት የሆነችውን በማኅፀኗ 9 ወር ከ5 ቀን ጸንሳ የወለደችውን እናት ዓለም ድንግል ማርያምን አማላጄ ስንል ቅዱሳንን ምልጃችሁ ይርዳን፣ ረድኤተ በረከታችሁ አይለየን ስንል ቅዱሳን ሁሉ ወደ እግዚአብሔር ጸልየው በምድራችን ላይ ሰላም እንዲመጣ ማድረግ ይችላሉ። ስለዚህ ወገኖቼ ዘመኑ ዘመነ ምሕረት እንዲሆንልን፣ በጎ ዘመን እንዲያደርግልን አምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን። እግዚአብሔርን መፍራት፣ አንደበታችንን ከክፋት መከልከል፣ ከሽንገላ ከንፈራችንን መከልከል፣ ከክፉ መሸሽ፣ መልካምን ማድረግ፣ ሰላምን መሻትና መከተል ከጀመርን ዘመኑ በጎ ዘመን መሆን ይችላል። እግዚአብሔር አምላካችን ዘመኑን ይባርክልን። መልካም አዲስ ዓመት ያደርግልን። ስጋውን የምንበላበት፣ ደሙን የምንጠጣበት፣ እግዚአብሔርን የምናመሰግንበት፣ የማናማረርበት ዘመን ያደርግልን። የወደቁ የሚነሱበት፣ ያዘኑ የሚጽናኑበት፣ የተከዙ ከትካዜ ባህር ውስጥ የሚወጡበት በጎ ዘመን ያደርግልን። አምላካችን እግዚአብሔር የእግዚአብሔር ቤተሰቦች ወደ እርሱ የምንቀርብበት፣ ገብተው ነበረ ወጡ፣ ተቀድሰው ነበረ ረከሱ፣ አግኝተው ነበረ አጡ፣ ጸድቀው ነበረ ተኮነኑ ከመባል የምንሰወርበት ዘመን ያደርግልን። እናት ዓለም ድንግል ማርያም ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለአባ ጊዮርጊስ ዘጋስጫ፣ ለበላይ ሰብ የተለመነች እመቤት ለሁላችንም የምትለመንበት፣ የአስራት አገሯን ኢትዮጵያን በምልጃዋ የምትታደግበት በጎ ዘመን ያደርግልን። ገናናው መልአክ ቅዱስ ሚካኤል ቅድስት አፎምያን በችግሯ ጊዜ ደርሶ እንዳዳናት፣ የባህራንን የሞቱን ደብዳቤ በሰርግ እንደለወጠለት፣ የእግዚአብሔር ቤተሰቦች እኛንም ከክፉ ነገር ሊያድነን ቅዱስ ሚካኤል በክንፈ ረድኤቱ ሁላችንንም ይጠብቀን። የራማው ልዑል ቅዱስ ገብርኤል አናንያ፣ አዛርያን፣ ሚሳኤልን ከእቶን እሳት ውስጥ እንዳዳናቸው፣ ቅድስት ኢየሉጣንና ሕፃኑ ቅዱስ ቂርቆስን ከፈላ የጋን ውሃ ውስጥ እንዳወጣቸው፣ እኛንም ከዚህ ዓለም ከንቱ ሐሳብ የሚሰውርበት የምንሰወርበት በጎ ዘመን ያደርግልን። የእግዚአብሔር ቸርነት የእናት ዓለም የቅድስት ድንግል ማርያም ምልጃ በረከት አይለየን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
የማያልፈው አለፈ በሕይወቴ፣ ጋርደህልኝ ከልለኸኝ አባቴ፣ እረኛዬ ነህ፣ እረኛዬ ነህ የነፍሴ ቤዛዋ፣ የቆሰልክላት አንተ የሞትክላት
መልካም